اعتزل ذكر الأغاني
አላህ ተባረከ ወተዓላ በቁድራው ቀንና ሌሊትን በጋና ክረምትን ይቀያይራል። አላህ የሚያደርጋቸው ነገሮች በሙሉ እሳቸው ላይ እሱ የሚያውቀው ሕክማና ጥበብ አለ። እኛም የምናየውና የምናውቀው ምስጢርና ሕክማም ይኖረዋል።
واترك الغادة لا تحفل بها.
የብርድ ወቅት ላይ ቤታችን ሞቆን ልብስ ደራርበን ብርዱን ልንወጣው እንችላለን። ቤትም የሌላቸው፣ መጠለያ የሌላቸው፣ ልብስ የሌላቸውን አስታውሰህ ለቅያም ቀኑ ብርድ ይሆነኛል፣ ለአኼራው ብርድ ይሆነኛል ብለህ ሰደቃ ስጥ። የራበውን አብላ። ክረምት ላይ በጋ ላይ የቀንና የሌሊት ሰዓት ርዝመቱ ይለያያል። የሆነ ጊዜ ላይ ሌሊቱ ሲረዝም በቂ እንቅልፍ ካገኘህ በኋላ ተነስተህ ስገድ ለአኼራ። የሆነ ጊዜ ላይ የሆነ ወቅት ላይ ቀኑ ሲያጥር ጥሩ አጋጣሚ ነው፣ ጾም ላብዛ። ዱንያ ሱቅ ናት፣ ለአኼራ የሚሆነን ቀለብ ምንሸምትባት። ዱንያ ላይ አንድ ሰው ስራዬ ብሎ ንግድ ከያዘ የሚችለውን ሁሉ ተጠቅሞ ለማትረፍ እንደሚጥረው ሁሉ ዱንያ ላይ እስካለን ድረስ ወደ አላህ ተባረከ ወተዓላ ወደ አኼራ በምናደርገው ጉዞ ላይ ስኬታማ የሚያደርገንን ትርፋማ የሚያደርገን ነገር ሁሉ ልናደርግ ይገባል።
وأفنى من دول أين نمرود.
ከክረምት ጋር ተያያዥ ከሆኑ ህጋቶች አንዱ ኩፍ ላይ ወይም ካልሲ ላይ የማበስ ህጋቶች ናቸው። ብዙ ሰዎች ብርድ ላይ ካልሲያቸውን አውልቀው እግራቸውን ማጠብ ሊከብዳቸው ይችላል። ዲን አልእስላም ገር ዲን፣ የራሕመት ዲን፣ ሰዎች እንዳይቸገሩ የሚፈልግ ዲን ነው። ما يريد الله أن يجعل عليكم من حرج፣ ምንም አይነት ችግር እናንተ ላይ እንዲደርስ አላህ አይፈልግም ብሏል። ونيسرك لليسرى፣ ገር ለሆነችዋ መንገድ እናገራሃለን ብሏቸዋል ነቢና ሰላቱ ወሰላም። ዲን እስላም ራሱም ገር ነው። እኛ በአላህ ካመነን እኛንም ለገሩ መንገድ ገር ያደርገናል። ስሜታችን ስንከተል ከዲን ህግጋት ስንርቅ ነው የእስላም መንገድ ህግጋቱ ከበድ ያሉ መስለው ሊታዩን የሚችሉት። ነቢዩ ሰላቱ ወሰላም ኹፍ ላይ አብሰዋል፣ የእግር መሸፈኛ ላይ ሀገርም ውስጥ ሆነው መንገደኛም ሆነው አብሰዋል። ሰሓቦቻቸውም አብሰዋል። ኹፍን ማበስ በተመለከተ 40 የሚደርሱ ሐዲሶች ከነቢይ ተነግረዋል። ኢማም አሕመድ እንደተናገሩት ልቤ ላይ ቅንጣትን የምታክል ጥርጣሬ የለችም፣ ኹፍ ላይ የእግር መሸፈኛ ላይ አብሶ መስገድ እንደሚቻል ብለዋል።
ليس من يقطع طرقا بطلا إنما من يتقي.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وأتباعه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد فإن أصدق الحديث كتاب الله وخير الهدي هدي محمد وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. የአላህ ባሮች ሆይ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁን ሙሉ በሙሉ ተከልከሉ። አላህ ተባረከ ወተዓላ በቁድራው ቀንና ሌሊትን በጋና ክረምትን ይቀያይራል። አላህ የሚያደርጋቸው ነገሮች በሙሉ እሳቸው ላይ እሱ የሚያውቀው ሕክማና ጥበብ አለ። እኛም የምናየውና የምናውቀው ምስጢርና ሕክማም ይኖረዋል። ነቢያችን ሰላቱ ወሰላም በነገሩን ሐዲስ ጀሃነም اشتكت إلى ربها ወደ አላህ ስሞታ ቀረበች። أكل بعضي بعضا ከፊሌ ከፊሉን በላ፣ ሙቀቱን አልቻልኩትም ብላ ጀሃነም ራሷ ወደ አላህ ተባረከ ወተዓላ ስሞታ ቀረበች። በዓመት ሁለት ጊዜ መተንፈስ ተፈቀደላት። አንዴ ክረምት ላይ፣ አንዴ በጋ ላይ። ክረምትም ይሁን በጋ ላይ የሚሰማችሁ ሙቀትና ቅዝቃዜ ከዛው ከጀሃነም የመጣ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሲመሽ ሲነጋ፣ ብርድ ሲሆን ሙቀት ሲሆን የምናያቸው ነገሮች በሙሉ አኼራን ሊያስታውሱን ይገባል። የአላህን ተባረከ ወተዓላ ቁድራ ሀያልነት በግልጽ የምናይበትና የምንማርበት ሊሆን ይገባል። ወፊ አንፉሲኩም አፈላ ቱብሲሩን፣ ሰማይ ምድርን አታዩም እንዴ? ቀኑን ሌሊቱን አታዩም እንዴ? ወደ ራሳችሁስ ቢሆን አይናችሁን፣ እጃችሁን፣ እግራችሁን እንዴት አድርጎ ነው አላህ የፈጠረው? ከየት ነው የመጣው? ወዴት ነው የሚሄደው? አስተንትኑ ተብለናል። እንድናስተነትን እንድናጠና ቁርአን አዞናል። ስናስተነትን ስናጠና ነው የእኛን ደካማነት ጠፊነት የምናውቅ፣ ነገ ዱንያን ጥለን እንደምንሄድ አኼራ ክብር ወይም ውርደት እንደሚጠብቀን የምናውቀው የምንረዳው ቆም ብለን ለራሳችን ጊዜ ሰጥተን ስናጠና ራሳችን ስንተሳሰብ ነው። አላህ ተባረከ ወተዓላ እናንተ አማኞች ሆይ አላህን ፍሩ፣ እያንዳንዷ ነፍስ ለነገ ምን እንዳደረገች ልብ ትበል፣ ትመልከት፣ ራሷን ትጠይቅ ብላ። ስለዚህ ክረምት ላይ የብርድ ስሜት ሲሰማን ጀሀነም ልናስታውስ ይገባል። በጋ ላይ ሙቀት ሲሰማን ሲያስቸግረን ሙቀቱ ፀሐዩ በዛ ብለን በምላስ ከማውራታችን በፊት መነሻው የት ነው? ምክንያቱ ምንድን ነው ልንል ኢዕቲባር ልናደርግ ልንማር ይገባል። ጀሀነም ወደ አላህ ተባረከ ወተዓላ ስሞታ አቅርባ በዓመት ሁለቴ እንድተነፍስ ተፈቅዶላት ሙቀቱ ሲበዛ ስተነፍስ እዚህ ሙቀት ይሆናል። ወደ ቅዝቃዜ ተቀይራ ደግሞ ቅዝቃዜው በዝቶ መተንፈስ ሲፈቀድላት እዚህ ይቀዘቅዛል። የአዱንያውን ሙቀት ያልቻልኩት የጀሃነሙን እሳት ሙቀት ሰዎች እንዴት ነው የሚችሉት? በል ይሄ ነው ትምህርቱ። የአዱንያውን ብርድና ቅዝቃዜ ያልቻልኩት የጀሃነምን ዘምሀሪር እንዴት ነው የሚችሉት ሰዎች? ጀሃነም የእሳት ቃጠሎ ብቻ አይደለም ያለ፣ የብርድ ቃጠሎም አለ። ዘምሀሪር የሚባል ብርድ አለላቸው፣ ሰውነትን የሚለበልብ። እዚህ በክረምት ጊዜ የሚሰማን ብርድ ከዛ የመጣ የአዱንያውን ብርድ ማሞቂያ በመክፈት በሮችን በመዘጋጋት ልብስ በመደራረብ ብርዱን መከላከል እንችላለን። ሙቀቱንም እንደዚሁ ማቀዝቀዣ በመክፈት ንፋስ ያለበት ቦታ ላይ በመሆን ልብስ በመቀነስ ልንወጣው እንችላለን። የጀሃነሙ ሲሆን ግን ከላይ ከታች የታፈነ ነው፣ የተዘጋ ነው። እንፋሎትም አይወጣም፣ ንፋስም አይገባም። ዐለይሂም ናሩን ሙእሰደ ማለት ይሄ ነው ትርጉም። እምቢባዮች፣ አታላዮች፣ አመፀኞች እነሱ ላይ የተዘጋ ጀሃነም አለላቸው ብለው ላያቸው ላይ ይዘጋል፣ መውጣትም አይችልም። ከዙሪያችን የምናያቸው ነገሮች በሙሉ አኼራን ሊያስታውሱን ለአኼራ ልንዘጋጅ ይገባል። በሁሉም ወቅት ላይ ከወቅቱ ጋር የሚሄድ ያስፈልጋል የሚባልን ዒባዳ ለማድረግም ሊያነሳሳን ይገባል። የብርድ ወቅት ላይ ቤታችን ሞቆን ልብስ ደራርበን ብርዱን ልንወጣው እንችላለን። ቤትም የሌላቸው መጠለያ የሌላቸው ልብስ የሌላቸውን አስታውሰህ ለቅያም ቀኑ ብርድ ይሆነኛል፣ ለአኼራው ብርድ ይሆነኛል ብለህ ሰደቃ ስጥ። የራበውን አብላ። ክረምት ላይ በጋ ላይ የቀንና የሌሊት ሰዓት ርዝመቱ ይለያያል። የሆነ ጊዜ ላይ ሌሊቱ ሲረዝም በቂ እንቅልፍ ካገኘህ በኋላ ተነስተህ ስገድ ለአኼራ። የሆነ ጊዜ ላይ የሆነ ወቅት ላይ ቀኑ ሲያጥር ጥሩ አጋጣሚ ነው፣ ጾም ላብዛ። ዱንያ ሱቅ ናት፣ ለአኼራ የሚሆንን ቀለብ ምንሸምትባት። ዱንያ ላይ አንድ ሰው ስራዬ ብሎ ንግድ ከያዘ የሚችለውን ሁሉ ተጠቅሞ ለማትረፍ እንደሚጥረው ሁሉ ዱንያ ላይ እስካለን ድረስ ወደ አላህ ተባረከ ወተዓላ ወደ አኼራ በምናደርገው ጉዞ ላይ ስኬታማ የሚያደርገንን ትርፋማ የሚያደርገን ነገር ሁሉ ልናደርግ ይገባል። ደቂቃዎች ለሰዓቶች፣ ሰዓቶች ለቀኖች፣ ቀኖች ለሳምንቶች፣ ሳምንቶች ለወሮች፣ ወሮች ለዓመቶች እያቀባበሉ የሆነ ጊዜ ላይ የዱንያ ቆይታችን ተጠናቆ ወደ አኼራ እንሄዳለን። የማይቀር ማን ቀረ እስከዛሬ? ማን ዘውታሪ ሆነ? ዱንያ ላይ አምባገነን የነበሩ መጥፎ የነበሩ ሄደዋል። ጥሩዎችም ደጎችም ሄደዋል። በየዓመቱ በየወሩ በየሳምንቱ በየቀኑ ራሳችንን ከፈተሸን የአኼራ ህይወታችን ያማረ ይሆናል። የዱንያ ቆይታችን ጠቃሚ ይሆናል። ምንም አናስብ ምንም አናውቅ ከሆነ ዓላማችን መብላት፣ መጠጣት፣ ልብስ መቀየር፣ ሲደክመን መሞት ብቻ የሚመስለን ከሆነ ተሳስተናል። እዚሁ ሞተናል ሳንሞት በፊት። የተፈጠርነው ለዚህ አይደለም። أيحسب الإنسان أن يترك سدى፣ የሰው ልጅ ልቅ ተደርጎ ሊተው ይፈልጋል እንዴ?
ይሄን ብላ ይሄን አትብላ፣ ይሄን ልበስ ይሄን አትልበስ ሳይባል፣ ሳይታዘዝ፣ ሳይከለከል እንደዚህ ማሰቡ ስህተት ጫወታ ነው የሚሆነው። አላህ አይጫወትም ነው። ምንም ሳናውቀው ድፍን ዓመት ሸኝተናል። ከ2 ከ3 ቀን በኋላ ሙሐረም ይገባል። ባለፈው ዓመት ምን ሰራሁኝ፣ ምን አደረግኩኝ ብለን ራሳችንን የፈተሽን እንደሆነ ቀሪ ህይወታችንን ለማስተካከል ይረዳናል። አኼራም ላይ ያላሰብነው አደጋ ፊት ለፊታችን አይጋረጥም። ቸላ ያልን እንደሆነ መወጣት ማንችለው ምርመራ፣ ግምገማ፣ ፈተና ይጠብቀን። وبدا لهم من الله سيئات ما عملوا وحاق بهم ما كانوا به يستهزئون ብሏል። وبدا لهم ما لم يكونوا يحتسبون ብሏል። ያላሰቡት አላህ ዘንድ ተገለጠላቸው። ብዙ የረሳናቸው ወንጀሎች አላህ ፊት ልናስታውሳቸው እንችላለን። እዚህ ግን ራሳችን ሁሌ የምንመረምር የምንፈትሽ ከሆነ የረሳነው እናስታውሳል። ሁሉም ባናስታውስ እንኳ ቀጣይ ህይወታችንን እናሳምራለን። ራሳችን በመገምገማችን ቀሪ ህይወቱን ያስተካከለ ያለፈውንም አላህ ይመረዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቀሪ ህይወቱን ያበላሸ ባለፈውም ወደፊት በሚሰራውም አላህ ይይዘዋል፣ ይጠይቀዋል ተብሏል። ሁሉም ባለበት ሀገር በየዓመቱ የአዱንያ ሂሳብ ይሰራል ሰው ትርፍና ከሳራውን ለማወቅ፣ ያዋጣል አያዋጣም የሚለውን ለመለየት። የአኼራ ነጋዴዎች፣ የአኼራ ሙሳፊሮች፣ መንገደኞች በየቀኑ፣ በየሳምንቱ፣ በየወሩ ራሳችንን መፈተሽ ይገባል። ብልህ የሆነ ሰው በየሌሊቱ ወደ ፍራሹ ወደ አልጋው ሲሄድ ዛሬ በምን መልኩ ዋልኩ፣ ቀኑን በምን አሳለፍኩት ብሎ መለስ ብሎ ራሱን ይመረምራል። ጥሩ ከሰራ ጌታውን ያመሰግናል፣ በዚያው ለመቀጠል ጥረት ያደርጋል። አጥፍቶ ከሆነ ሳይርቅ ይመለሳል። በየቀኑ ራሱን የሚመረምር ሰው አላህ ዘንድ ሒሳብ አይበረታበት፣ ያጠፋውን ያስተካክል። አላህ ደግሞ አዛኝ ነው ጌታችን። አንድ ያጥፍተሃልና ከራህመቴ አባርሬሃለሁ አይልም። ደጋግመን ስናጠፋ፣ አውቀን ስናጠፋ፣ ጥፋትን ሸርን ስራችን ስናደርግ ነው ከራህመቱ የሚያባርር። ሙሐረም ወር ከ2 ቀን በኋላ ከ3 ቀን በኋላ የሚገባ ሲሆን ነቢዩ ሰላቱ ወሰላም ከረመዳን ቀጥሎ እንደ ሙሐረም ወር አላህ ዘንድ ጾም የሚወደድበት ወር የለም ከረመዳን በኋላ ተብሏል። ሙሐረምን በቃል ደረጃ አላህ ዘንድ ከፈርድ በኋላ ይበልጥ ጾም የሚወደድበት ወር እንደሆነ ነግረውናል። ከዚህ የአቅማችንን ሙሐረምን ወር አለፍ አለፍ ያለን ልንጾም፣ ቀዷ ያለበትም ሰው በዚሁ ወር ቀዷ ሊያወጣ የሚችል ሰው አብዛኛውን ሊጾም፣ ኸይር ስራ ልንሰራ ልናበዛ ይገባል። በተለይ አሹራ ያለው ሙሐረም 10ኛው ቀን ላይ ነው። ጊዜው ሲደርስ በቀጣይ ኹጥባ የምናስታውስ ይሆናል በአላህ ፈቃድ። ቀድመን ስንዘጋጅለት ዒባዳው አጅሩ የላቀ ይሆናል። ታቅዶ የተሰራ ዒባዳና በድንገት የተሰራ ዒባዳ አጅሩ አንድ አይደለም። ንያ ያስፈለገውም ለዚህ ሙሐረም ሲገባ ሙሐረም ላይ ያሉ ዒባዳዎችን አስታውሰን መዘጋጀታችን ዝግጅት ከጀመርንበት ሰዓት ጀምሮ አጅር ይጻፍልናል። ስንሰራው አጅራችን አኪድ ይሆናል፣ እጥፍ ድርብ ይሆናል። 10ኛውን ቀን ሙሐረምን የጾመ የዓመት ወንጀል እንደሚሰረዝለት ነቢ ተናግረዋል ዓለይሂ ሰላቱ ወሰላም። አሹራ ብቻ አይደለም የሚጾመው፣ ሙሐረም ላይ ከአሹራ በፊትም ከአሹራ በኋላም ሱና ጾሞችን ልናበዛ ይገባናል። ሱና ጾም ወንጀልን ያራግፋል፣ የአላህን ምህረት ያስገኛል። ፈርድ ጾም ላይ የተፈጠረውን ክፍተት ይሸፍንልናል። ከሰሓቦች መሃል አንዱ ወደ ነቢ መጥቶ ያ ረሱለላህ ሁሌ በቋሚነት ማደርገውን ዒባዳ ጠቁመኝ ባላቸው ጊዜ عليك بالصوم فإنه لا عدل له ብለውታል። አደራህን ጾም አብዛ፣ ጾምንም ያክል ዒባዳ የለም ብለውታል። ስሜትን ከመግራት አንጻር፣ ቀልብን ከማስተካከል አንጻር፣ ወንጀልን ከማራገፍ አንጻር፣ አኽላቅን ከማስተካከል አንጻር እሱን የሚደርሰው የለም ማለት ፈልገው። عليك بالصوم ጾምን አደራህን አንድ በቋሚነት ምሰራው ዒባዳ ከፈለግ ጾም ያዝ፣ ጾም አብዛ። ጾምን የሚስተካከል ዒባዳ የለም። ስሜትን ከመግራት ከማስተካከል አንጻር፣ ቀልብን ከማርጠብ አንጻር፣ አጅር ከማብዛት አንጻር ሙሉ ሰውነታችን ነው የሚጾመው ትክክለኛ ጾም ከጾም። هكذا ሁሌ ራሳችንን ልንፈትሽ፣ ራሳችንን ልንገመግም፣ ኸይር ስራ ላይ ልንሽቀዳደም ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله حق حمده والصلاة والسلام على نبيه وجنده وعلى آله وصحبه. أما بعد، ክረምት ላይ ልናውቃቸው የሚገቡ አሕካሞች አሉ። ማንኛውም እኛን ሊገጥመን የሚችል ነገር በሙሉ ራሱን የቻለ ሕግ አለ፣ አስተማሪ ነው። ገበያ ስንገባ የሆነ ነገር ሲገጥመን ፊት ለፊታችን ያለውን የገጠመንን ነገር እኛ በመሰለን መልኩ አይደለም ማስኬድ ያለብን። ገበያ የሚገባ ሰው፣ የሚሸጥ የሚነግድ ሰው ስለ መሸጥ ስለ መግዛት ቀድሞ አውቆ ሊገባ ይገባዋል። ጾምንም በተመለከተ ይኸው ህጋቶች አሉ። ክረምት ራሱን የቻለ ህግ አለው። በጋም ራሱን የቻለ ህግ አለው። ሙቀት ከበዛ በጣም ከፍተኛ ሙቀት ያለባቸው ሀገሮች ላይ ዙህርን ሶላት በወቅቱ ተሰብስቦ መስገድ ካልተቻለ በከፍተኛ ሙቀት ምክንያት ዙህርን ወቅቱን ማዘግየት እንደሚቻል የሚያሳይ ሐዲስ አለ። ፀሐይ ቀዝቀዝ እስኪል ድረስ ማቆየት እንደሚቻል የሚያሳይ ሐዲስ አለ። ክረምትም ላይ እንደዚሁ ጎርፍ በጣም ከበዛ ካስቸገረ መግሪብና ዒሻን በጀማዓ መስገድ ካልተቻለ አንዱ ከሌላኛው ላይ ከሌላኛው ጋር አብሮ መስገድ ይቻላል። በየጊዜው የሚከሰቱ ነገሮች ይበልጥ ዲናችንን እንድናውቅ ሊያደርጉን ይገባል። ልናስተነትን ተፈኩር ልናደርግ ይገባል። ከክረምት ጋር ተያያዥ ከሆኑ ህጋቶች አንዱ ኹፍ ላይ ወይም ካልሲ ላይ የማበስ ህጋቶች ናቸው። ብዙ ሰዎች ብርድ ላይ ካልሲያቸውን አውልቀው እግራቸውን ማጠብ ሊከብዳቸው ይችላል። ዲን አልእስላም ገር ዲን፣ የራሕመት ዲን፣ ሰዎች እንዳይቸገሩ የሚፈልግ ዲን ነው። ما يريد الله أن يجعل عليكم من حرج፣ ምንም አይነት ችግር እናንተ ላይ እንዲደርስ አላህ አይፈልግም ብላ ونيسرك لليسرى ገር ለሆነችዋ መንገድ እናገራሃለን ብሏቸዋል ነቢና ዓለይሂ ሰላቱ ወሰላም። ዲን እስላም ራሱም ገር ነው። እኛ በአላህ ካመነን እኛንም ለገሩ መንገድ ገር ያደርገናል። ስሜታችን ስንከተል ከዲን ህግጋት ስንርቅ ነው የእስላም መንገድ ህግጋቱ ከበድ ያሉ መስለው ሊታዩን የሚችሉት። ነቢዩ ሰላቱ ወሰላም ኹፍ ላይ አብሰዋል፣ የእግር መሸፈኛ ላይ ሀገርም ውስጥ ሆነው መንገደኛም ሆነው አብሰዋል። ሰሓቦቻቸውም አብሰዋል። ኹፍን ማበስ በተመለከተ 40 የሚደርሱ ሐዲሶች ከነቢይ ተነግረዋል። ኢማም አሕመድ እንደተናገሩት ልቤ ላይ ቅንጣትን የምታክል ጥርጣሬ የለችም፣ ኹፍ ላይ የእግር መሸፈኛ ላይ አብሶ መስገድ እንደሚቻል ብለዋል። የዓቂዳ የእምነትም ጉዳይ ጭምር ነው። የነቢይን ትክክለኛው መንገድ የሚከተሉ ሰዎች ኹፍ ላይ ማበስ ይቻላል ብለው ያምናሉ ተብሎ የዓቂዳ ነጥቦች ላይ መጽሐፎች ላይ የሚዳሰስም ጉዳይ ጭምር ነው። ነገር ግን ሰው ሲያደርግ ስላየን ብቻ እግራችን ላይ ያለ ጨርቅ ላይ የሆነ ነገር ላይ አብሰን መስገድ አይቻልም። አፈጻጸሙን ህግጋቱን ቀድመን ልናውቅ ይገባል። ለመጀመሪያ ደረጃ ማበስ የሚቻለው ንጹህ ጡሃራ የሆነ መሸፈኛ ላይ ነው። ኹፍ ከቆዳ የተሰራ ለስለስ ያለ ካልሲ መሰል ነገር ነው። በኹፍ ብቻ አይደለም ማበስ የሚቻለው፣ በሌሎችም ሰዎች እግርን ለማሞቅ በሚጠቀሟቸው እንደ ካልሲ ባሉ ነገሮችም ማበስ ይቻላል። على الراجح والذي عليه جماهير أهل العلم። አውልቆ ማጠቡ ያስቸግራል፣ ብርድ ይመታኛል ከተባለ ማበስን አላህ ፈቅዷል። ይሄም ችግር ባይኖር መስፈርቱን አሟልቶ ከሆነ ካልሲን ኹፍን ያጠለቁት በየትኛውም ሰዓት ማበስ ይቻላል ለወንድም ለሴት። ነገር ግን መስፈርቱ አንደኛው ጡሃራ መሆን አለበት፣ ነጃሳ መሆን የለበት። ሁለተኛው ውዱእ በሚደረግበት ጊዜ ማጠቡ ግዴታ የሚሆነውን የእግር ክፍል እስከ ቁርጭምጭሚት ቢያንስ የሸፈነ መሆን አለበት። ከቁርጭምጭሚት በታች የሆኑት ላይ ማበስ አይቻልም። እንደዚሁ ደግሞ እግርን በደንብ የሚሸፍን መሆን አለበት። እጅግ በጣም ስስ መሆን የለበትም። على خلاف بين أهل العلم መሸፈኛ ወፈር ያለ መሆን አለበት። አንዳንዴ እጅግ በጣም ስስ የሆኑ የሰውነትን አካል አሻግረው የሚያሳዩ በተለይ ሴቶች አካባቢ ላይ የሚደረጉ እነዚህ ላይ አለማበሱ በላጭና ተመራጭ ነው። وكذلك ማበሻ ገደብ አለው። ሀገር ውስጥ ያለ ሰው ለ24 ሰዓት ነው፣ አንድ ቀን ከሌሊት ብቻ ነው ማበስ የሚቻል። መንገደኛ የሆነ ሰው ለ3 ቀን እስከነ ሌሊቱ ለ72 ሰዓት ነው ማበስ የሚቻል። ማበሻ ሰዓቱ ከተጠናቀቀ አውልቆ ውዱእ ማድረግ ግዴታ ይሆናል። አውልቆ እግርን ማጠብ ግዴታ ይሆናል። ውዱእ ፈርሶ ከሆነ። ውዱእ ካልፈረሰ ማበሻ ሰዓቱ ቢያልቅም ዝም ብሎ መስገድ ይቻላል። ውዱእ ካልፈረሰ ቀደም ብሎ ሰዓቱ ሳያልቅ ያደረጉት ውዱእ ካለ ሰዓቱ ስላለቀ ውዱእ ይፈርሳል አይባልም። ሰዓቱ ካለቀ በኋላ ውዱእ ማድረግ የፈለገ ሰው አውልቆ ማጠብ ይኖርበታል። ካልሲውን ኹፉን ከማጥለቅ በፊትም የተሟላ ውዱእ ሊኖረን ይገባል። ውዱእ ሳይኖረው ያጠለቀ ሰው ኋላ ላይ ማበስ አይችልም። ውዱእ መኖሩን ብቻም አይደለም፣ ሙሉ ውዱእ መሆን አለበት። አንዳንድ ሰዎች ቀኝ እግራቸውን ጫማቸውን ካልሲያቸውን አውልቀው ውዱእ ሲያደርጉ አጥበውት ካልሲያቸውን ጫማቸውን ካደረጉ በኋላ ወደ ግራው ሄደው አጥበው የሚያጠልቁበት ሁኔታ አለ። በዚህ መልኩ ባጠለቁት ካልሲ ላይ ማበስ አይቻልም። ሁለቱም እግሮች ታጥበው ውዱእ ከተጠናቀቀ በኋላ ነው ካልሲ ወደ ማጥለቅ መኬድ ያለበት፣ ኋላ ላይ ማበስ ለሚፈልግ ሰው። فإني أدخلتهما طاهرتين አልሙጊራ የሚባል ሰው ነቢን ውዱእ ያስደረጋቸው እግራቸው ጋር ሲደርሱ ኩፋቸውን ለማውለቅ ጎንበስ ሲል ተው አታውልቃቸው፣ እኔ ቅድም ሁለቱም እግሮቼ ጡሃራ ከሆኑ ውዱእ አጠናቅቄ ካጠብኳቸው በኋላ ነው ኩፉን ያጠለቅኩት ብለዋል። ሁለት እግሩን አሟልቶ ሳያጥብ ያጠለቀ ሰው ኋላ ላይ ማበስ አይችልም ማለት። ማበስ ከጀመረ በኋላ ረስቶ ያወለቀ ሰው ድጋሚ ውዱእ ማድረግ ይጠበቅበታል። على الراجح እግርን ሳያጥቡ ውዱእ አድርጎ መስገድ እግር ጋር ሲደርሱ ማበስ የተቻለው እግር ስለተሸፈነ ነው። ከወለቀ ረዥም ጊዜ ካለ በውዱእና በማውለቁ መሃል ሰፊ ጊዜ ካለ ሙሉ ውዱእ ይደገማል። አጭር ጊዜ ከሆነ የመስጂድ ውዱ ማድረጊያ ቦታ ላይ ውዱ አድርጎ እግሩ ጋር ሲደርስ አብሶ ወደ መስጂድ ሲገባ ካልሲ ለማውለቅ ቢገደድ አንድ ሰው ተመልሶ እግሩን ብቻ ነው ማጠብ ያለበት። እቤትና ሩቅ ቦታ ከሆነ ውዱ አድርጎ የመጣው ያበሰውም መስጂድ ሲገባ ማውለቅ ቢገደድ ተመልሶ ማጠብ ብቻ ሳይሆን እግሩን ሙሉ ውዱ ማድረግ ይጠበቅበታል። የሚታበሰው የእግር የላይኛው ክፍል ነው፣ ስሩ አይታበስም። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ዲን በመሰለኝ ቢሆን ሁሉም በራሱ አቅል በራሱ ራዕይ ዲንን ማስኬድ የሚችል ቢሆን ኹፍ ላይ ሲታበስ የእግር ስሩ ነበር መታበስ ያለበት። ነገር ግን ነቢ ሰላቱ ወሰላም ኩፋቸውን እላዩን ብቻ ሲያብሱ አይቻለሁ ብለዋል። በሚያብሱበት ጊዜ እጅን ውሃ ካስነኩ በኋላ ቀኙን በቀኝ እጅ ላይ መዳፉን ብቻ የእግር የላይኛውን ክፍል ብቻ በዚህ መልኩ አንዴ ማበስ፣ ግራውን በግራ እጅ አንዴ ማበስ በቂ ነው። ሁለቱንም በአንድ ላይ በጋራ ቢያብሱም ችግር የለውም። ቀኙን አስቀድሞ ግራውን ቢያስከትሉ የተሻለ ይሆናል። እነዚህና መሰል የሆኑ የኩፍና የካልሲ ህጋቶች አሉ። አውቀን ከተገበርነው አጅር ያስገኛል። ሳናውቅ መስፈርቱን ሳናሟላ ከተገበርነው ደግሞ አላህ ዘንድ ያስጠይቃል። ጓደኛው ዝም ብሎ መስፈርቱን አሟልቶ ሲያብስ ስላየ ቀደም ሲል የተጠቀሱ መስፈርቶችን ሳያሟላ ዝም ብሎ አብሶ የሚሰግድ ሰው አለ። ጠዋት እንቅልፉ ተነስቶ አጥልቆት ወጣ። በእርግጠኝነት እንቅልፍ ሲተኛ ውዱን ፈቷል። አሊያ ደግሞ ሽንት ቤት ገብቶ ውዱ ሲያደርግ ወጥቶ ሊሆን ይችላል። ነገር ግን ዙሁር ላይ ጓደኛው ሲያብስ ስላየ እንዲህም አለ እንዴ ብሎ የሚያብስ ሰው አለ። ከዚያ በፊት ያሉ መስፈርቶችን የማያውቅ ማለት ነው። ካልሲውን አድርጎ ሽንት ቤት የገባ ሰው አድርጎ ሽንት ቤት ስለገባ ብቻ ማበሱን አያስቀርም። ነገር ግን ሊነጀስ ይችላል የሚል ስጋት ካለ ይህን ከማድረግ መታቀብ ያስፈልጋል። ሽንት ቤት መግባት፣ መተኛት፣ ኹፍ ላይ ማበስን እንደማያቋርጥ ነቢይ ነግረውናል፣ ጀናባ እንጂ ብለዋል ሰሓቦች። ኹፍ ላይ የሚያብስ ሰው ጀናባ ከሆነ ግድ አውልቆ ማጠብ አለ። እዚያ ደረጃ ካልደረሰ ሽንት ቤት መግባት፣ መጸዳጃ ቤት መግባት፣ ካልሲውን አድርጎ መተኛት ማበሱን አያስቀረውም። ሌላው ክረምት ላይ ውዱ ማድረግ የሚከብዳቸው ሰዎች ሊኖሩ ይችላሉ። በቀዝቃዛ ውሃ ውዱ ማድረግ የሚፈራ ሰው ካለ፣ በቀዝቃዛ ውሃ ግዴታ የሆነን ትጥበት መታጠብ የሚከብደው ሰው ካለ ወደ ማሞቅ ይሄዳል። አሙቆ መታጠብ እየተቻለ መታጠብ አልቻልኩም፣ ውዱ ማድረግ አልቻልኩም ተብሎ አይቀርም። አሙቆ መጠቀም የማይችል ሰው ወደ ተየሙም መሄድ ይችላል። በቀዝቃዛ ውሃ ዋጅብ ትጥበት ኖሮበት ብርድ ላይ ተነስቶ ቢታጠብ ለህይወቱ ለሰውነት አካሉ በተጨባጭ የሚሰጋ ከሆነ ወይም የጤና ባለሙያ ታማኝ የሆነ የጤና ባለሙያ በቀዝቃዛ ሰዓት በብርድ ሰዓት አትታጠብ፣ ውሃ አትንካ ተብሎ ወይም ተብላ ከሆነ ይሄኔ ተየሙም ይደረጋል። ይሄም አንድ የአላህ ረሕመት ነው፣ የዲንን ገርነት የሚያሳይ። ውሃ ካልነካ አትታጠብም አትስገድም አይባልም። የሆነው ይሁን ታጠብም ብለህም አይባልም። ብርድ በሽታ ያለበት ሰው፣ ቅዝቃዜ የማይመቸው ሰው በብርድ ወቅት ቀዝቃዛ ውሃ መጠቀሙ የሚጎዳው ከሆነ አሙቆ ይጠቀማል። አሙቆ እንኳ ቢጠቀም ታጥቦ ሲወጣ አየር ተጋጭቶበት ይጎዳል፣ በብርድ ሰዓት መታጠብ የለበትም ከተባለ ወደ ተየሙም ይኬዳል። ተየሙም ራሱን የቻለ ህግ አለ። ያን ልናውቅ የምናደርገውን ነገር ሁሉ እውቀት ላይ የተመሰረተ ልናደርግ ይገባል። ብርዱን ተቋቁሞ በቅዝቃዜ ሰዓት መታጠብ ከሌላ ጊዜ የተሻለ አጅር ይኖራል። በብርድ ጊዜ ብርዱን ተቋቁሞ መታጠብ በተለይ ግዴታ ትጥበትን፣ ቅዝቃዜውን ተቋቁሞ ውዱእ ማድረግ ከሌላ ጊዜ የተሻለ ምንዳ ይኖራል። إسباغ الوضوء على المكاره ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ደረጃን ከፍ የሚያደርጉ ወንጀልን የሚያራግፉ ነገሮችን ሲዘረዝሩ ውዱእ ማድረግ ውሃ መንካት በሚከብድበት ጊዜ አስተካክሎ አሳምሮ ውዱእ ማድረግ ደረጃን ከፍ ያደርጋል፣ ወንጀልን ያራግፋል ብለዋል። በሚከብድ ጊዜ ውዱእ ማድረግ የሚለው በብርድ ጊዜም ተፈስሯል። ውሃ መንካት በሚከብድበት ወቅት ላይ ሶስት አራት የሰውነት ክፍሎችን ያውም ሶስት ሶስት ጊዜ ያፈሰሱ ውሃ በደንብ ያስነኩ ውዱእ ማድረግ ወንጀል ያራግፋል ከነየትንበት። ስለዚህ ብርድ በአንድ በኩል አጅራችን ከፍ ያደርጋል ማለት ወንጀል ያራግፋል ማለት ካሰብንበትና ከነየትንበት። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا.
ودورنا. اللهم آمنا في أوطاننا ودورنا. اللهم آمنا في أوطاننا ودورنا. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم من أراد بالعباد والبلاد شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.